أنا مسلم ومسالم، وكتاب ربي لي سلاح، وكتاب ربي لي سلاح.
አላህ ሁላችንም ከሚያስደነግጥ ከሚያስጨንቅ ነገር ይጠብቅ።
حضرموت. قال الزمخشري:
ተመሰጥሽ እንዴ?
እንዴ!
برهوت بئر بحضرموت، يقال أن بها أرواح.
ደነገጥሽ እንዴ? አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች፣
ውድና የተከበራችሁ የነጃህ ሚዲያ ተከታታዮች እንደምን አላችሁልን? ሁላችሁም በያላችሁበት የአላህ ሱብሓነሁ ወተዓላ ራህመት፣ እዝነት እንዲሁም ጥበቃ በእናንተ ላይ ይሁን ኢንሻአላህ።
አሚን።
ዛሬ የሚገርም ቪዲዮ ይዘንላችሁ መጥተናል።
በጣም የሚያስፈራ የሚያስጨንቅ፣ አዎ እኔ በበኩሌ በቃ ነው ፍዝዝ ምናምን ብዬ ነው ያየሁት ያለሁት።
በጣም የሚያስፈራ የሚያስጨንቅ፣
እኔ በጣም ቪዲዮ በርሁት የሚባል ቦታ ነው የምናየው።
ሱብሃነላህ። ምንድነው ቪዲዮ ግን?
በርሁት የሚባለው ቦታ የሚገኘው የመን ውስጥ ነው እና በጣም ሳራ በረሃ የሆነ በጣም ከባድ የሆነ በረሃ ቦታ ውስጥ ነው የሚገኘው።
እልም ያለ በረሃ ውስጥ ነው።
ልም ያለ በጣም አደገኛ በረሃ ቦታ ውስጥ ነው የሚገኘው እና በጣም የሚያስጨንቅ ቦታ ነው የሚባለው።
ሱብሃነላህ። ለምን ያስጨንቃል ግን?
ማለት በአንደኛ ይሄንን ነገር የሰው ልጅ ቆፍሮታል ተብሎ አይታሰብም። ደግሞ ሰውም አልቀበረውም እና ከምንም በላይ ደግሞ አስፈሪና አስጨናቂ ደግሞ የሆነው ነገር ነቢያችን ሰለላሁ ዐለይሂ ወሰለም በሀዲሳቸው ከዘምዘም ውሃ ጋር አያይዘው ቦታውን ጠቅሰውታል።
ሰለላሁ ዐለይሂ ወሰለም። Okay፣
እና ይሄ በመሆኑ እንደገና ደግሞ ቦታው ላይ ሄደው ያዩ ሰዎችም በጣም አስፈሪ እንደሆነ፣ እንደዚሁም ደግሞ በዚህ ቪዲዮ ላይ reaction የሰሩ ሰዎች ራሱ አረቦቹ ላይ ሳይቀሩ እኛ ቦታው ላይ ሳንሄድ በጣም ፈርተናል ብለዋል። እና እኛም ራሱ ስናየው በጣም ያስጨንቃል። እንደገና ደግሞ ስሙ ራሱ በጣም አዲስ ስም ነው። በርሁት የሚለው ስም በጣም አዲስ ስም ነው እና የተለያዩ ታሪኮችን ለማወቅ የበለጠ ጉጉት የሚጨምር ነገር ነው።
በርሁት። አዎ
እንደዚሁ ደግሞ ነፍስያችንም ተዝኪያ ለማድረግ ለማስታወስ የሚረዳ ቦታ ነው እና እስኪ ስለ ቦታው በደንብ ስላየህ እስኪ አንተ ንገረን ደግሞ።
ኢንሻአላህ እንግዲህ የጀሚል ከሞላ ጎደል በተወሰነ መንገድ አብራርታላችሁ ነበረ። ይህ ቦታ እንግዲህ በርሁት ይባላል። የሚገኘውም የመን ውስጥ ሐድራሞት ውስጥ ነውና እልም ያለ በረሃ ውስጥ ነው ቦታው የሚገኘው። ቦታውን ሰዎች ቆፍሮታል ተብሎ አይታሰብም። በታሪክ ውስጥም እስካሁን ድረስ ምሁራኖች ስለዚህ ቦታ ማጥናት ሞክረው በፍጹም ምንም ነገር ሊያገኙ አልቻሉም። እና ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ዘምዘም ውሃ ጋር አገናኝተው ስለዚህ ጉድጓድ የሸይጣኖች ጉድጓድ ተብሎ የሚጠራው ቦታ በግልጽ ነግረውና ማለት ነው። ምድር ላይ ከሚገኙ በጉድጓድ ውስጥ ከሚገኙ ውሃዎች በላጩ ዘምዘም ውሃ ነው። እንዲሁም ደግሞ በተቃራኒ ደግሞ በጉድጓድ ውስጥ ከሚገኙ አስቀያሚና አስከፊ ውሃ ቢዕሩል በርሁት የሚባለው አሁን የምናየው ቦታ ነውና በጣም አስቀያሚ ቦታ ነው። በአካባቢ የሚገኙ ሰዎች ራሱ ስለዚህ ውሃ ሲናገሩ አንዳንድ ጊዜ ደስ የሚል ድምጽ ይሰማል፣ አንዳንድ ጊዜ ደግሞ በጣም የሚያስፈራና የሚያስጨንቅ ድምጽ ይሰማል ከዚህ ጉድጓድ ውስጥ ይላሉና ምንድነው ይህን ነገር ሊያስጨንቅ የቻለው? ማለት ጉድጓዱ ስታይ እኮ ያምራል፣ በጣም ደስ የሚል ገጽታ አለው። ነገር ግን ከላይ እንዳለው ገጽታ ደግሞ በውስጥ ያለው ነጃሳ ወይም በውስጥ ያለው ቆሻሻ ነገር የሚያስደነግጥና የሚያስፈራ አድርጎታል ማለት ነው። ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ እንደነገሩን እዚህ ጉድጓድ ውስጥ የሚገኘው የካፊሮች ሩህ ነው ብለዋል።
ሰለላሁ ዐለይሂ ወሰለም።
ሱብሃንአላህ፣ ምንኛ የሚያስጨንቅና የሚያስገርም ቦታ ነው። ለማንኛውም ቪዲዮ እንዳይረዝምብን አሁን ጉድጓድ ውስጥ የሚገኘው ነገር ምንድነው? ይህን ነገር ለመመልከት የሄዱ ሰዎች ምን ገጠማቸው? በሰላም ተመልሰው አልተመለሱም? ይዘውት የሄዱት material ወይንም ካሜራ እቃዎች ውስጥ በሰላም ተመልሶላቸው አልተመለሰም የሚለውን በዚህ ቪዲዮ የምንመለከት ይሆናል ማለት ነው ኢንሻአላህ።
በነገራችን ላይ እዛ ጉድጓዱ ቦታ መሄድ ብቻ ሳይሆን ጉድጓዱን ለማየት ከመጓጓትን ባሻገር እዛ በረሃ ውስጥ መግባት ራሱ በጣም ነው የሚያስጨንቀው።
በጣም ያስፈራል።
ዙሪያ ገባህ ተራራ ብቻ እንትን መሬት በቃ ጭው ያለ በረሃ ነው። ድንጋይ አለት ነው ያለው ቦታው ላይ እና እዛ ቦታ እንኳን ደርሰህ ለመቆም ራሱ እንዲሁ ሀሳቡ ሰው ስለሆንክ ራሱ ያንቀጠቅጥሃል እና በጣም ነው የሚያስፈራው። ሙሉ ቪዲዮ ኢንሻአላህ አብረን አይተን እንመለሳለን።
ሙሉ ቪዲዮን ተመልክተን አብረን የምንገናኝ ይሆናል ማለት ነው ኢንሻአላህ።
አብራችሁን ቆዩ።
አሁን በቀጥታ ወደ ቪዲዮ።
ወደ ቪዲዮ አስከረንብን።
እሺ መርሐባ። ቢስሚላህ الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم።
ቢስሚላህ አለዚ ላ የዱሩ መዓ እስሚሂ ሸይኡን ፊል አርዲ ወላ ፊስ ሰማ ወሁወ ሰሚዑል ዐሊም።
ጀምር።
አዑዙ ቢከሊማቲላሂ ታማ ሚን ሸሪ ማ ኸለቅ።
ቢስሚላህ
قال الرسول صلى الله عليه
ሰለላሁ
ሰለላሁ ዐለይሂ
وسلم:
ዐለይሂ ወሰለም።
ወሰለም።
خير ماء على وجه الأرض ماء زمزم، فيه طعام الطعم وشفاء السقم، وشر ماء على وجه الأرض ماء بوادي برهوت بقبة بحضرموت.
መግቢያ ላይ የተናገርነው ሐዲስ ነው።
بئر الشيطان.
ቢሩ ሸይጣን ነው የሚባለው አለ ሰውየው።
أعوذ بكلمات الله التامة من شر ما خلق، من شر ما خلق، أعوذ بكلمات الله التامة من شر ما خلق.
አስካር እያለ ነው ሰውየው።
بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم. بسم الله شيء في الأرض ولا في السماء وهو السميع العليم. شوفوا هنا يا جماعة مكتوب خطر، ممنوع الرمي بالرصاص، خطر.
እዚህ ጋር የተጻፈው ነገር ምንድን ነው? Okay፣ ጥይት መተኮስ አይቻልም፣ ድንጋይ መወርወርም አይቻልም ነው የሚለው።
هذا شوفوا مكتوب هنا خطر.
أبغض بقعة لله على وجه الأرض، حفرها ملوك الجن من أجل أن تكون سجون لمن يعصيهم، تهوي فيها أرواح الكفار من الإنس والجن.
ከባድ ነው በጣም።
أتى لجلب الماء من البئر، خرج رأسا فقط.
عن علي بن أبي طالب رضي الله عنه قال: أبغض البقاع إلى الله تعالى وادي برهوت بحضرموت. قال الزمخشري:
ተመሰጥሽ እንዴ?
እንዴ
برهوت بئر بحضرموت يقال أن بها أرواح الكفار.
ደነገጥሽ እንዴ?
وعن الأصمعي عن رجل من أهل برهوت أنهم يجدون الريح المنتنة الفظيعة منها. وهناك مقولات متأكد أن أحد ملوك الدولة الحميرية القديمة استعان بالجن في حفر هذا البئر من أجل إخفاء كنوزه، وعندما مات الملك استوطن أتباعه من الجن البئر، ولهذا السبب أطلق عليه برهوت، حيث أن اسم برهوت في اللغة الحميرية القديمة معناه أرض الجن أو مدينة الجن.
ሱብሃነላህ።
نحن الآن بنصور وبنشوف إيش اللي بيطلع لنا وبنوريكم إياه. الآن الدرون تصور، بنحاول ندخلها على أكبر قدر ممكن. طبعا الأخ حسين خايف أن ندخلها، لكن قلنا له إن شاء الله الأمور طيبة عشان نلتقط صور من تحت.
ገባ ገባ።
الآن الدرون زي ما أنتم شايفين نحاول ننزلها قدر ما نستطيع. الله يحفظها، استودعها الله الذي لا تضيع ودائعه.
ድሮኗን እያስገቧት ነው።
ድሮን ለማስገባት እየሞከሩ ነው።
حاول حاول تنزل أكثر.
ሞክር ሞክር የበለጠ ወደ ውስጥ እንድትገባ እያለው ነው።
ወደታች በጣም እያስገቡ ነው።
قاعدين نحن نحاول ننزلها قدر ما نستطيع.
ወላኪን ማገደሩ አልቻሉም።
አልቻሉም። እየተመለሰች ነው።
የተመለሰች በቃ ራሷ ምንም ሳትመ
ما هي قادرة تنزل.
አልቻሉም።
አላህ ያ ረብ።
ወደታች በጣም ማስገባት ፈልገው ነበር ካሜራውን፣ ግን አልቻሉም። የተመለሰች ነው። መቆጣጠር አልቻለችም። እንትኑን
الكاميرا الدرون أول ما نزلت تحت بدأ يفقد السيطرة عليها، يعني بالعافية قدرنا نطلعها لكم. طبعا الدرون الآن زي ما أنتم شايفين حاولنا ننزلها، كل ما
አይሹ ውስጡ
ተወሰነ አረንጓዴ ነገር አለ።
نزلها بدأ يفقد السيطرة عليها، يعني بدأت تروح يمين يسار، على طول نبدأ نرفعها فوق.
ለየት ያለ color ነው ያለው ውስጡ።
عادك نزلها يا حسين شوي.
لا لا sorry،
ها؟
አልቻለም ማለት
بالله الأخ حسين يحاول يصور بالدرون.
እንትን ማሰማት ጀመረች። hazard ድምፅ አልቻለችም።
تحذيرات، ال control ما عاد يتحكم فعليا، يعني تروح يمين ويسار بدون
ማስጠንቀቂያ
يعني نحن شفناها أول ما بدأت تنزل بدأت تحذف يمين يسار.
من فعلا، يعني تنزل عمودي فجأة تروح على قد الجدار، يلا يلا انك
إيه.
እንዲህ እንዲህ እንትን ማለት ጀመረ።
يعني تدركها.
ካሜራው
ይወዛወዛል ድሮኑ
دخلنا طيارة الدرون أو الكاميرا الدرون إلى نصف البئر تقريبا، لكن فقدنا التحكم والسيطرة عليها.
ተወሰነ ገብቶ ነበር ትንሽ፣ ግን አልቻሉም ከዚህ በላይ።
وبعد تصويرنا لهذه الحلقة تعطلت الكاميرا الدرون مع الأسف الشديد دون أدنى أي حادث لها، وإلى حين بث هذه الحلقة ما زالت الكاميرا مع الأسف عطلانة حتى الآن.
ከፕሮግራሙ በኋላ ካሜራው ያለምንም ምክንያት አቆመ መስራት። ላኢላሃ ኢለላህ።
طبعا نحن الآن قاعدين نسمع أصوات مخيفة، أصوات هواء، أصوات شيء غريب صراحة.
አሁን ደግሞ ድምፅ እናሰማችሁ። በጣም
ይሰማል።
نحن الآن ركبنا هذا المايك عشان يلقط الأصوات قدر ما نستطيع.
የሚያስፈሩ ድምጾች አሉ ነው የሚለው። ሱብሃነላህ። ለየት ያለ ነገር ድብልቅ የሆነ ድምፅ ነው።
في الحقيقة الواحد يحس بخوف وشعور، ولا كنا نبغى نجي إلا عشان بس ننقل لكم. يعني اللي بيجي هنا ما أتوقع أنه صراحة بيستفيد شيء إلا أنه بيطالع شوي وبيمشي.
فجمال البير ما يعني شيء قدام النجاسة اللي فيه. إحنا ما نتكلم عن مجرد نجاسة طعم أو شكل، نتكلم عن شياطين تسكن هذا المكان وتحميه.
ከላይ እንደሚታየው ቆንጆ እንደመሆኑ መጠን ውስጥ ያለው ነጃሳ ግን ቦታውን ውበቱን ያሳጠዋል ነው የሚለው።
الغريب أنه المنطقة اللي جنب البير صحراوية قاحلة، والبير جوته أشجار خضراء، والمويه جوة البير تصب من كل مكان.
ሱብሃነላህ። ከላይ ሲታይ ያምራል እኮ ግን ውስጡ ነጃሳ ነው።
هذا بحد ذاته شيء غريب ومريب في نفس الوقت، وكأنه هناك حياة ثانية جوة البير، عشان كذا اسمه بئر برهوت. ومعنى برهوت باللغة الحميرية القديمة أرض الجن أو مدينة الجن. من الخرافات اللي تناقلوها الناس عن هذا البير اللي كانوا ساكنين قريب من هذه المنطقة، إنه هذه البير حفرها ملوك الجن عشان تكون سجن لهم، عشان أي واحد يخالف أو يعصي الأوامر من الجن ينسجن في هذا البير. وطبعا دليلهم من هذا الكلام أنه قاع البير مظلم، ظلام حالك حتى في النهار، وبسبب بعض الغازات والأبخرة اللي تخرج من هذا البير. ومن وقتها كثر الكلام عن البير وخفاياه. هذا كله والبير في الحقيقة مليان خضار، ونسمع منه صوت الموية. هو مو كل الوقت صوته جميل، بعض الأحيان تطلع منه أصوات مخيفة. طيب ليه الناس تخاف من هذا البير وهو بهذا الجمال؟ قال الرسول صلى الله عليه وسلم: خير ماء على وجه الأرض ماء زمزم، فيه طعام الطعم وشفاء السقم، وشر ماء على وجه الأرض ماء بوادي برهوت بقبة بحضرموت، كرجل الجراد يصبح يتدفق ويمسي لا بلال فيه.
ሰለላሁ ዐለይሂ ወሰለም።
እንደው ያ አላህ
እንዴት ተመስጬ ነበር። ላኢላሃ ኢለላህ።
ምንም አይነት ቪዲዮ እንደዚህ ምስጥ ብሎ ባላለቀ ነው።
በጣም ከባድ የሆነ ድብልቅ የሆነ ስሜት ነው የሚሰማው። ሱብሃነላህ።
ይጨንቃል። እኔ ራሴን አመመኝ።
እኛ እንደዚሁ ነው የተጨነቅን ይሄ ቪዲዮ ተመልክተን እዛ ቦታ ላይ ሄደው ደግሞ የተመለከቱት ምን አይነት ስሜት እንደሚሰማቸው አላውቅም።
አላሁመ ነዑዙ ቢከ ሚን አዛቢል ጀሀነም። በጣም እንግዲህ ይሄ እንደዚህ ያስጨነቀን አላሁ አለም በጣም ከባድ ነው።
ከዚህ ግን የምንወስደው ትልቅ ትምህርት ብዬ የማስበው ነገር ምንድነው? እንግዲህ ዱንያ ላይ የካፊሮች ሩህ የሚገኝበት ቦታ ይህ ነው ከተባለ በሐዲስ ላይ ማለት ነው። ነገ ደግሞ አኺራ ላይ ጀሀነም ውስጥ ደግሞ አላህ ይጠብቀንና ጀሀነም የሚገቡ ሰዎች ምን ያክል እንደሚሰቃዩና ምን ያክል ደግሞ እንጃ ቦታውን በምን መንገድ መግለጽ እንደሚቻል አላውቅም። ብቻ አላህ ሁላችንም ከሚያስደነግጥ ከሚያስጨንቅ ነገር ይጠብቀን ነው የምንለው።
አሚን አሚን።
ከባድ ነው። ከዚህ በላይ ንግግር የለኝም። ለማንኛውም ቪዲዮን like አድርጉት ከወደዳችሁት፣ በጣም ያስተምራል ብለን ስላሰብን ነው ቪዲዮን ያመጣነው ማለት ነው።
አብራችሁ ስለነበራችሁ እናመሰግናለን።
አውቃለሁ ጀሚል ደንግጠሻል፣ አንቺም እኔም ደንግጫለሁ።
እኛ እንደታጀብን እናንተ ትታጀባላችሁ፣ ደግሞ ለየት ያለ አዲስ እውቀት ታገኛላችሁ ብለን ስላሰብን ነው። በተረፈ ደግሞ እነሱም search አድርገው በደንብ ይዩት።
አዎ ከምንም በላይ ደግሞ ከኛም በላይ እናንተ search እያደረጋችሁ
እኛ የተወሰነ ማለት ብዙ ጊዜ reaction የምንሰራባቸው ቪዲዮዎች እኛ የሆነ ነገር እናያለን። እናንተ ደግሞ ከኛ በተሻለ ሁኔታ search አድርጋችሁ ስለዛ ነገር በቂ እውቀት እንድታገኙ ከቻላችሁ አንብባችሁ፣ ካልቻላችሁ ደግሞ ከኢንተርኔት ላይ ያለውን ነገር አዎ እንደ ጥቆማ ነው።
እንደ ጥቆማ ነው የምንሰጠው።
ብዙ ጊዜ ጁኔድም የሚሰራው ቪዲዮ ሌሎቹ ቪዲዮዎች ቢሆኑ ያየነውን ነገር እናንተ እኛ ያየንበት እይታ አለ።
አዎ
እናንተ ደግሞ ከኛ በልጥ search አድርጋችሁ ስለዛ ነገር በቂ እውቀት እንድትይዙ ነው የምንፈልገው።
ትክክል። በዋነኝነት እናንተም እንግዲህ ቪዲዮን ተመልክታችሁ ለየት ያለ ስሜት ይሰማችኋል ብለን እናስባለን። እኛ እንደ ጥቆማ ይህን ነገር አሳይተናችኋል። እናንተ ደግሞ search እያደረጋችሁ ስለዚህ ስለ ቦታው ስለ ታሪኩ ብታውቁ የበለጠ ትጠቀሙታላችሁ ብለን እናስባለን ማለት ነው። ኢንሻአላህ ለቪዲዮ እንግዲህ ይህን ያክል ካወራን ይበቃና ማለት ነው። ኢንሻአላህ በቀጣይ በሌላ በአሪፍ ፕሮግራም እስክንገናኝ ለነጃህ ሚዲያ አዲስ ከሆናችሁ ቻናላችን subscribe ማድረግ እንዳትረሱ፣ የምንለቀው ነገር ካስደሰታችሁ share ማድረግ እንዳትረሱ፣ እንዲሁም like አድርጉት፣ አይከፈልበትም እና ኢንሻአላህ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አለይኩም ወረህመቱላሂ ወበረካቱ።
أنا مسلم ومسالم، وكتاب ربي لي سلاح، وكتاب ربي لي سلاح.